ጤና ይስጥልኝ የቻናሌ ተከታታዮች፣ ዛሬ የማሳያችሁ በቀላሉ በቤታችን ውስጥ እንዴት spread የሆነ cookies መስራት እንደምንችል ነው። የሚያስፈልጉን ነገሮች ጨው፣ ስኳር፣ የተነጠረ ቅቤ፣ ዘይት፣ የ corn ዱቄት ያስፈልገናል። እነዚህን ካዘጋጀን በኋላ አንድ ላይ አዋህደን እንዴት ቆንጆ የሆነ በቀላሉ እንደምንሰራ አሳያችኋለሁ። ተከታተሉኝ። በመጀመሪያ እንደዚህ ሰፋ ያለ ዕቃ ንጹህ ያስፈልገናል። በደንብ ካጠብነው በኋላ ጋዝ እንለኩስና እንደዚህ ለኩሰን እንዲቀልጥ እናደርገዋለን። ከዛ ይሄ የተነጠረውን ቅቤ አንስተን እቃው ጋም ሲልልን የተወሰነ ቅቤ like እንደዚህ እንጨምራለን ማለት ነው። እስከሚግም ድረስ እንጠብቀዋለን። እስኪቀልጥ፣ ቅቤው እስኪቀልጥ። እስከዛ ቅቤው እስኪቀልጥ እኛ ምን እናደርጋለን? ዱቄቱን እናዋህዳለን ማለት ነው። አብረን አንድ ላይ one ይሄን እንደፈለጋችሁ መጠኑን ታደርጉና አብራችሁ ታቀላቀላላችሁ። ይሄን ዱቄት ከጨመራችሁ በኋላ ይሄ የለካሁት 8 ነው። 8 like ይሄ ማንኪያ ማለት ነው። 8 ማንኪያ የሾርባ ማንኪያ። ይሄን ከጨመራችሁ በኋላ ትንሽ ጨው ትጨምራላችሁ። ትንሽ ከዛ አንድ ማንኪያ ስኳር ጨምራላችሁ። ከዛ በኋላ ሁለት እንቁላል ታዘጋጁና አብራችሁ ታዋህዱታላችሁ ከመታችሁ በኋላ ማለት ነው። በዚህ ስኳሩንም ዱቄቱንም የለካሁላችሁ እንዳትሳሳቱ ነው። የሾርባ ማንኪያ ለመለካት አንድ ወጥ የሆነ እቃ ስለሆነ ቀላል ነው። ከዛ ለማዋሃድ የምትጠቀሙበት ንጹህ እቃ አምጥታችሁ የታጠበ የሾርባ ማንኪያ ላይ እንደዚህ ማለት ነው። የቅቤ ያወጣችሁበትን ሳይሆን ንጹህ እቃ ታመጡና ታዋህዱታላችሁ። ብቻውን like እንዲህ እስኪዋሃድ ሁሉም እንቁላሉም ዱቄቱም አንድ ላይ እስኪዋሃድ ድረስ ትመቱታላችሁ። በደንብ አድርጋችሁ ምትት ታደርጉታላችሁ። Like እንደዚህ ይሆናል። በደንብ ስታዋህዱት ቅቤና ዱቄቱ ማለት ዱቄትና እንቁላሉ በደንብ ከመታችሁት እንደዚህ ነው የሚሆነው። ከዛ በኋላ ያጋምነው አለ። ይሄ ያጋምነው ማለት ያው ሲግልልን ልክ ቅቤው እንደዚህ ሆኖ ሲቀልጥ ቀስ ብለን እንጨምራለን ማለት ነው። አሁን ከጨመራችሁ በኋላ ከ5 እስከ 8 ደቂቃ ትጠብቁታላችሁ፣ ላይ እስኪበስል ድረስ ማለት ነው። ልክ እንደዚህ ነው የሚሆነው። እስኪበስል ትጠብቁታላችሁ። አሁን like ወደ ላይ ኩፍ እያለልን ነው፣ ቆንጆ እየሆነ ነው። እንጠብቀዋለን እስኪበስል ድረስ። ተመልካቾቻችን አሁን በስሏል። አሁን እንግዲህ ገለብጠዋለሁ ማለት ነው። ቀስ አድርጋችሁ በንጹህ ማንኪያ ገልበጥ ታደርጉታላችሁ።
በስሏል። ትንሽ ነው የሚቀረው። 2 minute after፣ ከዚህ በኋላ 2 minute። ተመልካቾቻችን፣ አሁን ቆንጆ ሆኖ በስሏል። እንግዲህ በቃ እናደርጋለን ማለት ነው። ይሄው እንደምታዩት ነው ተመልካቾቻችን፣ አሁን በጣም ቆንጆ ሆኗል። እንግዲህ ይሄንን እንደየአስፈላጊነቱ መጠቀም ነው። ስለተከታተላችሁኝ አመሰግናለሁ። ሰላም ቀን ይሁንላችሁ። ቻው bye።